አረብኛ ትችላለህ ወንድማችን?
በአማርኛ አድርግልኝ። አረብኛ ላይ በምን ትገባለህ? በአማርኛ ትክክለኛው እንትን ላይ ግባና translate አያደርግልኝም ሳይሆን እሱ ማለት ያው የራስህ እንትን ጉግል እየተጠቀምክ ነው ማለት ነው።
አረብኛ አትችልም ወይ? ትችላለህ? አትችልም አረብኛ?
እኔ በአማርኛ አልኩህ። ለምን ትጠይቀኛለህ?
Okay፣ እሺ ጠብቀኝ።
የኡስታዞቻቸውን ትርጓሜ አስደምጠው፣ የኡስታዞቻቸውን ቪዲዮ አስደምጠው።
ይቻላል። በጣም simple።
እፎይ፣ የንግግር ቤት እስከከፈትክ ድረስ የሆነ አለ አይምሮን የሚነካ ንግግር መናገር የለብህም። ሳይኮሎጂ እየሰረክ ሳይሆን መናገር ውይይት ማድረግ አለብህ። ውይይት እያረክ በስነ ምግባር መሆን አለበት።
ስለ አላህ ሲወራ ለምንድን ነው ሳይኮሎጂ የሚነካው? አንተ ስለ አምላክህ
ና እሺ፣ አንድ ጥያቄ ልጠይቅህ። እኔ አሁን እስካሁን ገብቼ የአንተን ፈጣሪ አንድም ቦታ ላይ ለምን እዚህ ላይ
ቁርአኑ እያለ እዚህ ውስጥ እንዳትገቡ፣ አላህ እጅ የለውም እግር የለውም አትበል። ተአደብ مع الله عز وجل። ቁርአኑ እያለ እዚህ ውስጥ እንደምትዋሽ
ልመልስ አልኩ እንጂ ይሄን አስደምጥ።
ቁርአኑ ያለውን ተቀበል። سمعنا وأطعنا ዲን ማለት ይሄ ነው።
እፎ ያየ ደካ
አረጋግጠህ practically እጅህን አሳየኝ እግርህን አሳየኝ ማለት ነው የፈለገው። ይሄ የእኛ ማንነት አይደለም። ነብይ የነገሩን ተቀበል። በሚከፈትበት
በእናትህ በትርጉም ታደርገው።
أي ساق هذا ساق الله።
ከኡስታዙ ትወጣና ያችን ታስነብበኝ።
ጣና ሲቀባዥር አይ መጃዝይ ነው ሐቂቂ እያለ።
አንድ ጊዜ ኑረዲን፣ አንተ የመንደር ሰው ነህ። ይሄ ደግሞ ኡስታዝ በጣም የተከበረ ኡስታዝ ነው አይደል?
አድማጮች Sorry አድማጮች፣ እያዳመጣችሁት ከሆነ ይኸውና
እባክህ አዳምጥ ኑረዲን። ምክንያቱም አረብኛውንም አላቅም አልክ፣ እንግሊዝኛውንም አላቅም አልክ። ኡስታዞችህ ስለዚህ ሐዲስ ምንድን ነው ያሉት የሚለውን ኡስታዞችን እናስደምጥ ቢያንስ ትርጉሙን። ነገርን አልሰማም አልክ። ስለዚህ ኡስታዞችህ ይንገሩህ እኛ ከምንነግርህ። ሰው እንዴት መስሚያውንም ማያውንም ያጣል? ኡስታዝህ ነው እያየኸው ነው። መስማት ትችላለህ። ሁለቱንም እንዴት ትነጠቃለህ? አንብብ አላነብም፣ እኛን ተርጉምልህ አንፈልግም። እሺ ኡስታዞች ይንገሩህ አልሰማም እና በምን እናግዛችሁ? ሁሉንም ነገራችሁን እንዴት ትነጠቃላችሁ? ቢያንስ የመርፌ ቀዳዳ የምታክል አይምሯችሁን ተጠቀሙበት። እስኪ በዛ ጭላንጭል እንኳን ለማየት ሞክሩ። በምን እናግዛችሁ ካደ? ቀጥል ክርስቲያን።
من أنت መጃዝይ ነው ሐቂቂ ነው ብለህ ልትፈስልልን ዘንድ ሐቂቂ ነው ብሎ ነቢዩ ነግረው ሐቂቂ ነው ብሎ እብኑ አባስ ፈስረውልህ አንተ ስታበቃ መጥተህ ከእብኑ አባስ በልጠህ ከነቢዩ በልጠህ መጃዝይ ነው ብለህ ታብራራለታለህ። መጃዝይ ብሎ ማለት መንፈስ ማለት እንደው መንፈስ የሌለው ነው መንፈስ ነው የሚለው። አላህ ሐቂቂ ብሎ እውነታ ነው ብሎ እየነገረን መንፈስ ነው። የአላህ እጅ መንፈስ ነው። የአላህ ፊት መንፈስ ነው። የአላህ ዛቱ መንፈስ ነው። የአላህ እግሩ መንፈስ ነው። يا حبيبي ነቢያችን صلوات ربي وسلامه አልነገሩህም? ጀሀነም هل من مزيد ትላለች አሉ። اسمع جيدا ይሻለናልና እንደዚህ ውስጥ ገብቶ የሚዋዥቁ ሰዎች ስላሉ ብዥታ እንዳይፈጥሩባቸው፣ ተሳስቶ የሚያሳስት አይጠፋምና الله جل وعز هل من مزيد ትላለች ጀሀነም፣ የሚጨመር የለም አልሞላሁም ትላለች አሉ። ጀነትም هل من مزيد ትላለች አሉ ነቢዩ صلى الله عليه وسلم። ለጀነት الله والجلال سيخلق لها በቃ ትሞላለች፣ ሞላው ትላለች። ጀሀነምስ ጭመራ ገና ነኝ አልሞላሁም ብላ ስትል አሉ። ያው شوف ኢስላማችን ምን አይነት ፍትሐዊ እንደሆነ፣ አዲስ ፍጡር ፈጥሮ ይሞላባታል አላሉም ነቢዩ صلى الله عليه وسلم። ታዲያ ምን አሉ? سيضع قدمه الشريف على وسط جهنم፣ ክብር እግሩን አላህ ጀሀነም አናት መሀሏ ላይ ያረግባታል፣ ይረግጣታል አሉ ነቢዩ صلى الله
Okay፣ ይህን ይመስላል ሀዲሱ። ይህ ኡስታዝ የተናገረው ሀዲስ ማለት ነው።
ሀዲሱ ቅድም እኛ የተረጎምነው እኛ ያልነው አላህ እግሩን ገሃነም ላይ ይጭናል ወይንም ይረግጣታል ስንል አላምን ስላላችሁ ነው የኡስታዞቻችሁን ንግግር ቢያንስ እነሱ ስለምታምኗቸው ያመጣንላችሁ። ስለዚህ ዋና point ኣችን እኛ አሁንም አላህ እግሩን ጀሃነም ላይ ጫና አልጫና አይደለም፣ ጭኖ ይቀራል ወይ ነው። እዛው ተገትሮ ነው eternal የሆነ የሚቀረው ወይንስ እግሩ የሚንቀሳቀስ ነው ከአንድ ቦታ? ምክንያቱም ጫነ ከተባለ በፊት አልተጫነም ማለት ነው። የሚጫን ከሆነ ደግሞ Time እና የሆነ እንትን ውስጥ place ውስጥና space ውስጥ ይገባል ማለት ነው። Movement ካለ ደግሞ የሆነ ቦታ አልነበረም፣ የሆነ ቦታ ነበር ማለት ነው። ጫነበት ከተባለ ከመጫኑ በፊት ያ ነገር ላይ አልተጫነም ነበር ማለት ነው። እንደገና ደግሞ ሞላት ከተባለ place ወይም space occupy ማድረግ የሚችል ግዑዝ አካል ነው ማለት ነው እግሩ። ስለዚህ ስትጠየቅ አላቅም ካልክ ለምንድነው እኛ ስለ ስላሴ የምትጠይቀን? አምላካችሁን ለማስረዳት ይከብዳል፣ ቶሎ አንረዳውም ለምን ትላለህ? ስለ አምላክ ስትጠየቅ ሁሉንም ነገር ቤላ ኬፍ ካልክ፣ ሁሉንም ነገር ስትጠየቅ አላሁ አለም የምትል ከሆነ አካላቶቹ ወጥ የተገጣጠሙ ናቸው ወይንስ ወጥ ናቸው? እግሩን በጫነበት ሰዓት ላይ ሌላው ሰውነቱ እዛው እንደዚህ ወጥ ሆኖ ተገትሮ ነው ወይ ያለው? ጫነ ከተባለ ቆሞበታል ማለት ነው። ከቆመበት ሌላው አካላቱ ከሰውነቱ ጋር የተገጣጠመ ነው ወይንስ እግሩ ብቻ ነው እዛ ላይ ተጫነው? ወይንስ የሰውነቱ ሌላውን pressure እግሩ ላይ አብሮ ወደ ታች ፕሬስ አድርጎታል? ማንን? ገሃነምን። ወይንስ እግሩ ብቻ ጡል ጡል ብላ መጥታ ነው ገሃነም ላይ የቆመችው? እንደዛ ከሆነ ደግሞ እግሩ ብቻ ከሆነች ሌላው አካላቱ እዛ ነውና እንዴት አላህን አንድ ትለዋለህ? እግሩ እዚህ ጋር አለ፣ ሌላ አካላቱ እዛ ጋር አለ። እንዴት አንድ ብለህ ትጠራዋለህ? Plus የትኛው እግሩ ነው ገሃነም ላይ የተጫነው? አንደኛው አካሉ ወይንስ ሁለቱም አካሉ? እግሩ ከሁለት እግሩ የትኛው እግሩ ነው ገሃነም ላይ የተጫነው? ግራ እግሩ፣ ቀኝ እግሩ? አሃ፣ የተጫነና ያልተጫነ ደግሞ አለ። ገሃነም የሚገባ እግርና ገሃነም የማይገባ እግር አለ። እኛ ጋር ሲሆን ከሶስቱ አካል የትኛው ነው የተወለደው? በስጋ የተገለጠው የትኛው ነው? ይሄ አንረዳውም፣ አይከብድም፣ ይከብዳል። ለምን እንዲህ ያስጨንቃል? የተወለደና ያልተወለደ የሚባል እኛ ጋር ስትመራመር አይከብድህማ። አንተ ጋር ሲመጣ እንዴት ነው የሚከብድ? ለምን ትደነግጣለህ? መልስ መልስ። ጠይቁን፣ እንመልሳለን። እኛ ለዘመናት መልሰነዋል። ይህንን እናንተ ጋር ስላልተጠየቀ አትደንግጡ። የምታውቁት አንድ ነገር ነው። ሱረቱ ኢኽላስን በል እርሱ አንድ ነው። በል እርሱ ሰመድ ነው። በል እርሱ ቢጤ የለውም። በል እርሱ አልወለደም አልተወለደም። በቃ anyways ቴዲ እንኳን ደህና መጣህ። ሰላም ነው?
አማን ነው። እንዴት ነህ?
አለን። እንዴት ነህ?
አንድ ነገር ልጠይቅህ እና ሰው ጥያቄ ስጠይቅህ ለምንድን ነው ሰውን የምታስወጣው? ሰው
ጥያቄው ላይ focus አድርግ።
አይ፣ ለመጠየቅ አንተን መጠየቅ ስለፈለግኩ ነው።
ምንድን ነው የምጠይቀኝ?
ምንድን ነው የምጠይቀህ? አሁን ባለፈው ልጠይቅ ብዬ አስወጣኝ። አሁን ልጁ ራሱ
ምንድን ነው ጥያቄ? ምንድን ነው? በአምላክ ላይ በአካላት ላይ ጠይቀኝ። ምንድን ነው ጥያቄ?
አይደለማ፣ ሰው አንተን ካልጠየቀ እንደዚህ አይነት ፕሮግራም አለማዘጋጀት
ምንድን ነው ጥያቄ? ምንድን ነው ጥያቄ?
ጀዝባ መሆንን የምታውቀው አንተ ሰው ሲጠይቀ ሰውን ታስወጣዋለህ።
በቃ ሙስሊሞች mentality ያቸው ተበላሽቷል።
ሰው እንደፈለገ መጠየቅ የሚችል ከሆነ
ምንድን ነው ጥያቄ?
እኔ ጥያቄ አለኝ። እፎይ፣ ጥያቄ አለኝ።
ይሄን ነው የምጠይቅ። ለምንድን ነው ሰው ስጠይቀ ለምንድን ታስወጣለህ አንተ?
እሺ topic ኡ ላይ አውራ። በቃ topic ኡ ላይ አውራ። ጊዜ አትግደል። Topic ኡ ላይ አውራ። እሺ ያለ አካላቶች
ለምንድን ነው የምታስወጣው?
የትኛው እግሩ ነው ገሃነም የሚገባው?
ይሄኛውን
የትኛው እግሩ ነው ገሃነም የሚገባው?
ይሄኛውን ለምን አትመልስልኝ? ይሄኛውን ከመለስክልኝ ያኛውን በእርግጠኝነት መልስልሃለሁ።
ቀሰሩን በቃ።
ጀዝባ።
አይሻልም? ምንድን ነው የገቡብን ዛሬ? የለቅሶ ጀማ በቃ ስላላ ይኸው 3 ወር አለፈን ይገባ።
ለእኔ ጥያቄ አለኝ እፎይ።
ስላላ እንጠይቃለን ለቅሶ፣ ስላላ እንጠይቃለን ለቅሶ። መጨረሻ ላይ ጥያቄ።
ቢያንስ ቢያንስ ሌላውን ትታችሁ ስለ እግሩ መልሱልን ሙስሊሞች፣ እባካችሁ እባካችሁ፣ ቢያንስ አምላካችሁን እግሩን እወቁት። የምር በጣም እኮ ነው የሚገርመው።
ስለ ራሳችሁ እወቁ ቀድማችሁ፣ ሙስሊሞች ብላችሁ አትናገሩ። እኔ አሁን ስለ
እሺ አንቺ ታውቂያለሽ። በቃ ከልጃሽ በቃ በጣም ጥሩ። አላህ ስንት እግር ነው ያለው?
ከዲጃ ትጠይቂናለሽ፣ እኛን ስለኛ አምላክ ትጠይቂናለሽ። እዚሁ ሁኚ፣ እንዴት እንደምናስረዳሽ እናሳይሻለን። አይታወቅም እንዲህ እንዲህ ብለን ደፍነን የምናልፈው የለም። እኛ እያንዳንዱን ትጠይቂናለሽ ስለ አምላካችን። እንደናንተ አልወለደም አልተወለደም በቢጤ የለውም አንድ ነው ብለን የምንዘጋው አይደለም። በደንብ አድርገን እናስረዳሻለን። እኛ ስለ አካላቱ detail እናስረዳሻለን። ችግር የለውም። ምን ያህል worst እንደሆነ እናንተ ጋር ግን ምንም እንደማታውቁ ማወቃችሁ ጥሩ ይመስለኛል። በዘመናት የክርስትና እንትን ይከብዳል ምናምን የሚለው በደቂቃ በጠረባ እንደዚህ እንደሚባል ማወቃችሁ ስለ
አንተ የምታስደስተኝ አንድ ጥሩ ነገር አለ። ምን እንዳለ ታውቃለህ? እሱም በአማርኛ translation እያልኩ አፈጥፍጠህ ታወርደኝና ትፈጠፍጠኛለህ። ምክንያቱም እዚህ ጋር የሚከተሉት ሰዎች ደግሞ እየታዘቡክ ነው። ከነዚህ ሰዎች በእርግጠኝነት በዚሁ ሳምንት 100 በላይ ሰዎች እንዲሰልሙ እጋብዛቸዋለሁ። ምክንያቱም ወራዳነትን እያዩ ስለሆነ ማለት ነው።
ይሄ ሰውዬ እንግዲህ ያው
ምን አይነት ወራዳ እንደሆንክ እነሱ እየታዘቡ ነው። ወደዛ ትፈጠፍጥና ታወርዳለህ። ታወርድና ከዛ አሁን ሌላ እንትን ውስጥ ትገባለህ። ስሜታዊ አትሁን፣ nervous አትሁን፣ nervous አትሁን። Nervous መሆን ጥሩ አይደለም።
አይን የለህ ጆሮ የለህ። በኢየሱስ ምን ሆነ ነው ኑረዲን? አይንም ጆሮ ምንም የለህም።
እንግዲህ አስቡ። ከዚህ በላይ ምን እናግዘው?
መጣሁት።
ቆይ please፣ ቆይ አረብኛውን አቀረብንለት፣ እንግሊዝኛውን አቀረብንለት። ቆይ አዳምጥ። ተረጎም አላቅም አለ። ሁለቱንም please አዳምጥ። ሁለቱንም አላቅም አለ። ተርጉመን ነገር ነው። አልፈልግም አለን። ኡስታዙን አስደመጥ ነው። አልፈልግም አለ። ይኸው አሁን
ማን ጠየቅኩ እንዴ? ኡስታዙን አሰማኝ ብዬ ጠየቅኩ እንዴ? እኔ
ጠየቅኩ። አንብብ እሺ።
እሺ ጥያቄ አቅርቤ ነበር እንዴ ኡስታዙን አስደምጠኝ ብዬ። ይሄ ነው እኮ ድድብና። ከአንተ የመጨረሻ ድድብና ይሄ ነው። አማርኛ እንደማይገባው ሰው ትሆናለህ።
አንብብ ይኸው።
ሙስሊሞች እፎይ ተው፣
ስሜታዊ አትሁና። ተረጋግተህ
አፍ እንጂ ጭንቅላት የላችሁም። አፍ እንጂ ጭንቅላት የላችሁም። አፍ እንጂ አእምሮ የላችሁም። ምንም አትሰራም። ውጣ ከዚያ አንተ በኢየሱስ ስም።
አረብኛ ሳየ ስድብ ከተጻፈ ብቻ ነው mute ሊደረግ የሚችለው። ምናልባት ግን
No፣ አልተሳደብኩም። Moderator ኦች ያውቃሉ። ዞሮ አድርገው እኔ አልተሳደብኩም።
ቆይ አዳምጠኛ። ምናልባት ግን አልኩ፣ ምናልባት ግን ሌላን ሰው mute እናደርጋለን ብለው አድርገው ከሆነ sorry እላለሁኝ። ያደረገን ሰውዬ ልነግረኝ ትችላለህ? ምክንያቱም ያሳያል mute ሲያደርግ።
Okay፣ አይ አላየሁትም ማለት
አይተው ቢሆን ኖሮ አሪፍ ነበር። Moderator ኦችን ስለማውቃቸው ሌላ ሰው ተሳድቦ እሱ mute እናደርጋለን ብለው በስህተት ምናልባት አንተ እንዳልከው ሳትሳደብ mute አድርገው ከሆነ sorry እላለሁ እኔም። ከዛ ውጭ ግን ምንፈራው አስገቡኝ ስላለ mute የምናደርገው ማንም የለም ማንም። ምክንያቱም ይኸው እያስገባን ስለሆነ ተደጋጋሚ ሙስሊሞችን ስለምናስገባ። ስለዚህ አሁን topic ኡ ላይ እንቀጥል። እሺ ቀጥል። ሀዲሱ ታውቀዋለህ ነው ይነበብ እንደገና።
አይ ሰምቼዋለሁ።
Okay ቀጥል። እሺ ክርስቲያን መጣው ቀጥሉ።
ይህ ሀዲስ እኮ እስከ መጨረሻ ድረስ ስታነቡት መልሱን እኮ እዛው ታገኘዋለህ። By the way እኔ እውቀቱ ኑሮኝ አይደለም
ጥያቄያችን ምን ነበር? ጥያቄውንም ሰምተዋል ሲትራ?
አይ ጥያቄውን ሰምቼዋለሁ። እኔ አሁን ለእሱ ለጠየቃችሁ የጥያቄ መልስ ልመልስ ሳይሆን የገባሁት
እና ምን ልታደርግ ገባህ?
አሁን እዚህ guest ላይ እኔ ልናገር የገባሁት ማለት ነው ከኛ የተሻሉ እውቀት ያላቸው ኡስታዞች አሉ።
Mute አድርግ። አንተ መልሳለሁ ብለን የገባው አይደለ? Mute ተደርግ ያለው አስገቡኝ ስላልክ አልክ። Mute የተደረግከው ወይ ስለተናገርክ ነው አዳምጥ እኮ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ mute አድርግ፣ mute አድርገው።
ማታደርገው እንዳታወርድ።
እሺ ራስህ mute አድርገው። የገባኸው ልትመልስ ነው አይደል? የገባኸው ልትመልስ ነው። Mute አድርጋችሁኛል ልመልስ ስገባ ልኬ አልክ። ማንም mute አላደረገም። ቀጥል። አሁን topic ላይ ትቀጥላለህ። ቀጥል። እኛ አንተ እንደምትችል እንደማትችል በምን አውቀን ነው የምናስገባህና የማናስወጣህ አንተ? ስለዚህ እመልሳለሁ ብለን የመጣው መልስ። ሌላ ኡስታዝ ካለ
አሁን ጊዜያችሁን አልሻማባችሁ። እኔ ልመልስ አይደለም የገባሁት። የተሻሉ ኡስታዞች አሉ። እውቀቱ ካላችሁ ለምን በፕሮግራም እነሱ ጋር አትገጥሙም ነው?
ሲትራ አስገቡኝ ያልከው ቅድም እኔ ፈርታችሁ ነው፣ ወንድ መሆኔን ስታውቁ እንዳታስወጡኝ አስገቡኝ ስላችሁ mute አድርጋችሁኛል ብለህ የነበርክ ሰውዬ አሁን ተቀየረ ልመልስ አይደለም የገባሁት ትለናለህ።
እኔ እውቀቱ የለኝም። ይህንን እኮ እውነት ነው እየተናገርክ ያሉት።
እሺ እናመሰግናለን። ከሰሩት
ሰው ሀሳብ ሳይጨርስ ለምን ታወርዳላችሁ? ሲቀጥል ደግሞ እፎይም ባለፈ ሀውሱ ጋር ገብተህ ነበር።
ምን ይጠቅማል?
ምንም የመለስከው
ምን ይጠቅመናል? ከስሩን ተረት ተረት ነው አሁን የምታወራው። በቃ እንግዲህ ቅድም ምን አላችሁ? ትፈራላችሁ። አስገቡኝ ስላችሁ mute አድርጋችሁኛል አላል። ሌላ account ላይ mute አድርጋችሁኛል። ወንድ መሆኔን ስታውቁ እንዳታስወጡኝ ፎከራል። ና ቀጥል ተወያይ ሲባል ደግሞ ወገቤን ራሴን። እስልምና ይሄ ነው ወገን። ይሄ ትውልድ ነው እንግዲህ እኛን ማታውቁ የሚለን እኮ ይሄ ትውልድ ነው። ስለ አምላክ in detail መብራራት አለበት። የክርስቲያኖች እንትን በጣም ስለ ስላሴ አንረዳውም፣ ከባድ ነው፣ እንዴት እንዲህ ይሆናል፣ እንዴት እንደዛ ይሆናል። ተው እንጂ ኧረ እናስረዳን ስለ አንተ አምላክ ስትለው አላህ አልወለደም አልተወለደም፣ ቢጤ የለውም፣ አንድ ነው። በቃ በቃ የዘመናት መፈክር ከዚህ ውጭ አለ? ከዚች መፈክር ውጭ አለ? ተውፊቅ እንኳን ደህና መጣ።
እንኳን ደህና ቆይ። ሰላም ነው?
ይመስገነው።
ጤና አፍያ፣ ሁሉ ሰላም፣
ሁሉ ተማም። ሙስሊም ነህ?
አዎ ሙስሊም ነኝ።
መልካም። የተነሳውን topic ሰምተዋል?
ያው ብቻ እኔ ብዙም እስልምና ላይ እውቀት የለኝም። ጥያቄ ልጠይቅህ ነው ስለ ክርስትና አንዳንድ ጥያቄዎች ነበሩኝና መጠየቅ እችላለሁ?
ጥያቄ በኋላ ላይ አንዴ እንጨርስ።
ትሆኝ ላዳምጥ። እሺ
ይቻላል።
እሺ።
ክርስቲያን ተመለስ። እሺ አቡኪ አቡኪ ይሰማል? አቡኪ አለ? አቡኪ ያወራ አይደለም፣ ስትንቀሳቀስ ይሰማል ትንፋሹ ምናምን። አቡኪ።
አቡኪ አለ እኮ እየተነፈሰ ነው።
ያ ዝምታ መርጧል። ጸጥ ብሏል። Look፣ concept ኡን በደንብ ያዙት። አምላክን በሰውኛ ፍጡር አታስቡ፣ በሰውኛ አረዳድ አትረዱ። ለዚህ ነው የምንጠይቃቸው እነሱን። ምክንያቱም አካል ዛትን ሲያጸድቁ ያ ዛት ደግሞ በሆነ ቦታ ላይ የሆነ እንደዚህ እንትን ያለ ነው፣ limited የሆነ ነው። በጣም ግዙፍ ሊሆን ይችላል፣ ግን ገደብ ያለው ነው። ለምሳሌ እዚህ የለም በዛቱ አለ። ለዛም ነው የምንጠይቀው። መውጣት፣ መሄድ፣ መቀመጥ ምናምን ሊነገሩለት ይችላሉ። ኢብኑ ተሚያም እንደሚለው ማለት ነው። ማጠፍ፣ መተጣጠፍ፣ መቀመጥ፣ መቆም፣ መሄድ፣ መነሳት የሚባሉት ለአላህ ይነገራል ብሎ ይላል። ይሄ ማይነገሩ ከሆነ አላህ ይሄንን ባህሪያቶች ባይዝ ይላል እንደ ሙት ነው ወይንም ደግሞ ህይወት የሌለው ነገር ነው። ህይወት እንዳለው የሚታወቀው በመሄዱ፣ በመምጣቱ፣ በመቀመጡ፣ በመቆሙ ነው ብሎ ያስቀምጠዋል። ስለዚህ መሄድና መምጣት፣ መቀመጥ፣ መቆም ካለ ደግሞ ሄደ ሲባል ከሆነ ቦታ ወደ ሆነ ቦታ ላይ move አደረገ ማለት ነው። ካልነበረበት ወደ ነበረበት፣ ከነበረበት ወዳልነበረበት ተንቀሳቀሰ ማለት ነው። ይሄ ከሆነ ደግሞ ስለዚህ limited ነው፣ የተገደበ ነገር አለው ማለት ነው። በፊት ያልነበረበት ከዛ የነበረበት ልክ ገሃነም ላይ ሲረግጣት በፊት ስላልረገጣት ነው ረገጣት የተባለው። በፊት ስላልነበረባት ነው ሞላት የተባለው። ለእኛ አምላክ ይሄ አይነገሩ። Look፣ በደንብ አስተውሉ። ለእኛ አምላክ ይሄ እነኚህ ነገሮች አይነገሩም። ምክንያቱም በሁሉ የሞላ ከ space ውጭም ያለ ነው ብለን ስለምናምን እኛ በሁሉ የሞላ በሁሉ ያለ ከሆነ መጣ ሄደ አትልም። ምክንያቱም እዚህ ጋር ካለ ወደዚህ ሊመጣ አይችልም። አለ እዚህ ሄደ ልትል አትችልም፣ ያሌለበት ስለሌለ። ተቀመጠ ልትል አትችልም፣ ያሌለበት ስለሌለ። ቆመ ልትል አትችልም፣ ያሌለበት ስለሌለ። በሁሉ የሞላ መንፈስ ስለሆነ እኛ ማለት ነው። የእነሱ ግን ምንድነው? እሱ የተገደበ ነገር ስላለው ያንን refer አድርገን ነው ተቀመጠ ሄደ ምናምን የሚባሉ በእኛ በመጽሐፍ ቅዱስ ውስጥ ብታገኝ ምንድን ነው የሚሆነው? Metaphoric ነው የሚሆኑት። Metaphoric ነው የሚሆኑት ማለት ነው። ምክንያቱም እግዚአብሔር መንፈስ ነው፣ በሁሉ የሞላ ነው፣ በሁሉ ያለ ነው። በባህሪ ማንም ሊያየው የማይችል ነው። ስለዚህ እነኛ እንዳለ ምንድናቸው? Metaphoric ናቸው ማለት ነው። ስልጣኑን ገዛዝነቱን እነኛን ለማሳየት የተነገሩ ሰውኛ description ኖች ሊኖሩ ይችላሉ። ግን በሁሉ የሞላ ከሆነ ከሆነ ቦታ ሄደ መጣ ብለህ አትናገርም ማለት ነው። ለእስልምናው ግን በሁሉ የሞላ ካልሆነ በአካሉ በዛቱ መጣ ሄደ ተቀመጠ ቆመ የሚለው ነገር ሲነገርለት ቅድም ያልኳችሁን ይይዛል ማለት ነው። በፊት ያልነበረበት ከዛ የነበረበት የሚለውን ያስይዛል። ስለዚህ ገሃነም ላይ ረገጣት ሲባል ረግጧት ነው የሚቀረው እዛው ወይንስ ያነሰዋል? የሚሞላ ከሆነ ደግሞ አካሉ በራሱ ምንድን ነው? እሱ ግዝፈት ያለው ነው። ግዝፈት ያለው ነው። ምክንያቱም ይታያል ብለው ደግሞ ያምናሉ። ሊታይ የሚችል ነገር ደግሞ shape ቅርጽ አለው ማለት ነው። ልታየው የምችለው የሆነ በአይን ሊጨበጥ ሊታይ የሚችለው የሆነ ቅርጽ አለው ማለት ነው። ባት፣ እግር፣ እጅ ብለህ የምንለየው መታየት የሚችል ነው። እነሱ ደግሞ ይታያል ብለው ያምናሉ። በቂያማ ቀን እናየዋለን ብለው ያምናሉ። በእኛ ደግሞ ይሄ አይታመንም። አምላክን በባህሪው ማንም ሊያዩ አይችልም። እርሱ መንፈስ ነው፣ ማንም ሊያዩ አይችልም። አልታየም፣ አይታይም፣ በሁሉ የሞላም ነው። ስለዚህ ከእኛ ጋርና የነሱ በጣም የተለያየ ሰፊ ልዩነት ስላለን ነው። ሰፊ ልዩነት አለን። ስለዚህ አሁን አካላት ስናወራ ከዛ አንጻር ነው። ያንንም ታሳቢ አድርገን ነው ማለት ነው። የእነሱ እንደኛ መንፈስ ሳይሆን body ን ታሳቢ ያደረገ በአይን ሊታይ የሚችል እሱን ታሳቢ ያደረገ ነው። Body ከሆነ ደግሞ የአካሉ እጁ በራሱ ምን ይሆናል? እግሩ ምን ይሆናል? ድፍን ነው፣ ውስጡ ክፍተት ነው። ተሰንጥቆ እንደዚህ የምታየው ነው ወይንስ እንደዚህ ድፍን ነው የሚሉትንም ሌሎች ጥያቄዎች ይዞ ይመጣል። ውስጡ አጥንት ያለው ነው የሌለው ነው? ቀዳዳ ያለው ነው የሌለው ነው? ውስጡ ክፍተት ካለው ያ ክፍተቱ ፈጣሪ ነው ፍጡር ነው የሚለውንም በራሱ ያመጣል። ድፍን ነው የሚለውን ሰመድ የምትለዋ ለዛ ይመስለኛል እና ኢብን አባስ ጠበሪ ምናምን የሚጠቀሟት አላህ ድፍን ነው የሚለውን ማለት ነው። ውስጡ ክፍተት ካለው look፣ ውስጡ ክፍተት ካለው body ን ካጸደቅክ በኋላ ክፍተት ካለው ያ ክፍተቱ በራሱ ፈጣሪ ነው ወይ? እኔ ሆዴ ያለኝ ለምሳሌ ሆዴ ውስጥ ክፍተት አለ። ያ ክፍተቱ ይሄ አፌ አሁን ክፍተት አለው። ያ ክፍተቱ በራሱ ፍጡር ነው ፈጣሪ ነው? ልክ እንደ አይኑ ባህሪው ነው ወይ ይሄ ክፍተቱ? አፍ አለው ካልከኝ የአፉ ይሄ ቀዳዳው ፍጡር ነው ፈጣሪ ነው የሚለውንም ሌሎች ንትርክ ገና ወደፊት ምናነሳቸው ይሆናሉ ማለት ነው። ምክንያቱም body የሆነን ነገር ስላጸደቃችሁ ማለት ነው። እና ወደ አዲሱ እንመለስና አካሉ ላይ እግሩ ላይ እንቁምና አቡኪ ይሰማል አሁን?
እኔ የሚለው እፎይ አሁን እዚች ጋ አሁን ጥያቄው ምን ነበር? እስኪ አሁን እዚች ጋ ያለው ጥያቄ መጠየቅ የፈለከው ምንድን ነው?
መልካም፣ መጠየቅ የፈለግኩት ጥያቄ ምን መሰለ? ሐዲሱን ቀለል አድርገን እንጀምረውና አላህ እግሩን በገሃነም ላይ ያስቀምጣል አለ። ገሃነም እንደሞላ
የለም የለም፣ እንደዛ የሚል ነገር የለም።
Okay እሺ፣ ሐዲሱን አንብበው እና ተርጉምልን። ማንኛው ነህ እያወራን ያለው? ቶፊቅ ነህ? እሺ መልካም።
አዎ።
እሺ፣ ሐዲሱ ምንድን ነው የሚለው? አንብበው እስኪ።
ቆይ ሐዲሱ መጀመሪያ ምንድን ነው የሚለውን አንተ ንገረኝ። ከየት የመጣ ነው? ማን ጻፈው ነው?
Okay፣ ሐዲሱ የሚለው ምንድን ነው? እሱ
ማን ጻፈው? አረብኛም ብዙ ሰው ይጽፋል። አረብኛም ብዙ ሰው መጻፍ፣ እኔ የራሱ መጻፍ እችላለሁ። ምሳሌ
እሺ፣ መጻፍ ስለምትችል አንድ የአረብኛውን አንብበው። በቃ በጣም best ነው።
ትርጉሙን ትተረጉመዋለህ።
አረብኛውን ችግር የለውም አንብበው። እሺ።
የቱ ጋር?
ያው ጀምር ከላይ።
ሐዲስ ሙሐመድ ቢን አብዱላህ ብን አብዱላህ ብዙም አይታይም።
ከዚህ ጀምር።
እሺ ተርጉምልኝ፣ የታየኝ ስላልሆነ እስቲ በትርጉም በአማርኛ አድርገዋል።
በአማርኛ እንደነገርንህ ነው፣ እፎይ እንደነገርህ ነው ትርጉሙ። አላህ ጀሀነም እሳት እግሩን ሲሞላ ሲከት ነው በቃኝ ብላ ሞላሁ ብላ የምትመልሰው።
አሁን ምን አለ
ቀጥል። ቃል አክበረነ ከሚለው ጀምራ አንብበው።
አን ሰኢድ
አይሰማም ድምፅ።
ጀሀነም أنه لا يجوز جهنم يلقى فيها واتقوا هل من حتى رب العزة فيها። እሺ ትርጉሙን እኔ ላላውቀው እችላለሁ። ምሳሌ አረብኛውን ቢሆን ብዙም አላውቀውም። እስኪ ትርጉሙን አሁን እዚች ጋር
አልጨረስኩም፣ አንብበው፣ አልጨረስኩም። ፊያ ብለህ ቆም። ፊያ ብለህ ቀጥል። ፊያ ከሚለው ቀጥል፣ ጨርሶ አንብብ።
ፊሃ ቀደሙሁ ፈየዝ ብዙም የተነበበ ነው። ወደ ትርጉሙ እንሂድ። እሺ።
ስለዚህ ቀደመው ማለት ምን ማለት ነው? እግር ነው። ፊያ ማለት ውስጥ ነው። ቀጥል አንብበው።
ፊሃ ማለት ፊሃ ማለት እኮ ተከታታይ እንደማለት እኮ ነው። ፊህ ማለት ብሎ ያለ ነው።
ፊህ ማለት ነው፣ በእርሱ ውስጥ ማለት ነው። በእርሱ ውስጥ ማለት ነው።
እሺ ቀጥል። እሺ ትርጉሙ ቀጣዩ።
ይተርጎምልህ ወይንም ፊያ ብትለዋ ቃሏ ተርጉም ትፈልጋለህ?
ሙሉውን ተርጉምልኝ። አዎ።
ስለዚህ አላህ ገሃነም እግሩን ገሃነም ውስጥ ይከተዋል።
እኔ አማርኛ ነው የሚችለው፣ እንግሊዝኛ አልችልም።
ያው እዛው አረብኛው ላይ አድርግለት። አላህ እግሩን ገሃነም ውስጥ ይከታል። ከዛስ አስቀድሞ ምን ወደ ገሃነም ሰዎችን ይጨምራል ይጨምራል። ከዛ በኋላ ሞላሽን ብሎ ይጠይቃታል። አልሞላውም ትላለች፣ አልሞላውም ትላለች። ከዛ እግሩን ገሃነም ውስጥ ሲከት በቃ በቃ ትላለች ማለት ነው።
አሁን ምን አለ መሰለህ፣ አሁን ብዙ ጊዜ ሀዲስ አሁን ነው ለምሳሌ እኛ ብዙ ጊዜ እንትን የሚለው በቁርአን ሀዲስ አሁን ብዙ ሰዎች ይጽፉታሉ። አሁን እንደሚታውቀው እዚህ ባለንበት ሁኔታ ራሱ ስንል
እኔ ስለ ብዙ ሰዎች አይደለም፣ አንድም ሰው የጻፈው ሺህም ሰው የጻፈው አይመለከተኝም። የሀዲስ ተቀባይ አይደለም።
ብዙ ጊዜ ሀዲስ ምሳሌ አሁን
ይህ ሀዲስ ተቀባይ ነው አይደለም? ቆይ፣ የሀዲስ ተቀባይ ነው አይደለም?
አይ አይደለም።
ተቀባይ ላለመሆኑ ማስረጃ አምጣልኝ።
ማስረጃ
ቡሃሪ ነው። ቡሃሪ ሀዲስ ተቀባይ አይደለም ብሎናል። ቀጥል።
እኮ ማስረጃ ላምጣልኝ።
እሺ።
ምን ይላል መሰለ፣ ብዙ ምሳሌ ሀዲሶች የተጻፉት ከቁርአን ጋር ማይመሳሰሉ ከሆነ በጣም አይቃችሁ ጣሏቸው ይላል ሀዲሱ።
ስለዚህ ቡሃሪ ቆሻሻ መጽሐፍ ነው የሰበሰበው እያልከኝ ነው?
No፣ ቆሻሻ ያልኩ አይደለም። ማይሆኑ ምሳሌ ከቁርአን ጋር የሚጋፋ ነገር ከሆነ ሰው ነው ምሳሌ አንተ አሁን የሆነ ነገር ብትናገር ልትሳሳት ትችላለህ። ሰው ነህና ማለት ነው።
ስለዚህ ቡሃሪ ተሳስቷል እያልከኝ ነው?
ሊሳሳት ይችላል። ሰው እስከሆነ ድረስ ሰው ሆኖ ማይሳሳት የለም።
Thank you። ስለዚህ ሰማችሁ፣ the most authentic የሚባለው መጽሐፍ ምንድን ነው? ቡሃሪ ነው። እስልምና አዲስ ደረጃ ላይ the most authentic ተብሎ የሚታመነው ማለት ቡሃሪ ነው። ስለዚህ ቶፊቅ ሆነን እያለን ነው፣ ስህተት ነው።
እንካ።
እናመሰግናለን።
ምን አለ መሰለህ፣ አንድ እንካ፣ አንድ ማስረጃ አለኝ።
ማስረጃ ሰጥቶናል? የለም። እሺ።
አሁን ምን አለ መሰለህ፣ አሁን እዚች ጋር እኛ አሁን ይሄ የሚነግር እዚች ጋር መጥቶ አንተ ጋር ገብቶ የሚናገሩት ሁላ በጣም ከእውቀት ነፃዎች፣ አረብኛ ምን እንደሆነ ማያውቁት ናቸው። አሁን ምሳሌ ከአንተ ጋር የሚያወሩት ማለት ጎበዝ፣ በስትክክል እኔም አላውቅም።
አንተም አታውቅም።
ልክ ነው።
ስለዚህ ሳታውቅ ደግሞ ቆይ ቆይ፣ ሳታውቅ ደግሞ ቡሃሪን ራሱ ውሸት እያልከው ነው። ቀደመሁ ማለት ምን እንደሆነ አታውቅም። ፊያ ማለት እንኳን ምን እንደሆነ አታውቅም።
ድክመት ምን እንደሆነ ታውቃለህ? የሚያውቁትን አታስገባም። አንተ እንደኔ የሞቱ የሞቱትን ነው የምታስገባው።
አዳምጥ አዳምጥ። ምን እንደሆነ እንኳን አታውቅም። አንዳንድ ቃላቶችን አገጣጥመህ እያነበብክ እንኳን አታውቃቸውም ትርጉማቸውን። Still አሁን ደግሞ challenge እያደረግከን ነው፣ በዛውም ሰው ማለት ነው።
No፣ አለማወቅ እኮ እኔ አሁን የአንተን ስለ አንተ ብትነግረኝ የተወሰነ ሊቀስም ይችል ነበር። አሁን ምሳሌ የእኛ ሃይማኖት የአንተን ለመቀበሉ እንኳን
ይበቃል። ሌሎች ስማ፣ ቶፊክ፣ At least ቅድም
እንካስ አሁን ምሳሌ ወደ እናንተ ሃይማኖት እንኳን ለመምጣት ማለት ነው። እንካስ
ቶፊክ፣ ቆይ ቶፊክ፣ ለምን መሰለህ፣ ቢያንስ ይሄንን ሀዲስ ውሸት ነው የለም የሚል ኡስታዝ እስከዛሬ ሰምቼ አላውቅም። አረዳድ ላይ ሀባሽና ዋሃብያዎች ቢለያዩ እንኳን ራሱ ይሄ ሀዲስ የለም የሚል ኡስታዝ በኡስታዝ ደረጃ ክርስቲያን ሰምተሃል?
ዋሃብያ ነህ አይደል ቶፊቅ? መጀመሪያ ምናልባት እሱ የሚያሳስት ከሆነ እንደዛ ዋሃብያ ነህ አይደል?
ዋሃብያ ነህ ሀባሽ ነህ?
እኔ አህባሽ ነኝ።
ሀባሽም ቢሆኑ ይቀበላሉ ሀዲሱን። ግን ምንድነው አረዳድ ላይ ከዋሃብያዎች ጋር ይለያያሉ እንጂ አልቀበልም ሀዲስን አይሉም።
አይ፣ እኔ ነኝ።
እኮ ነህ ሁን፣ ሀባሹን ብትሆን ሀዲሱን አንቀበልም አይሉ ወይንም ደግሞ ቡሃሪ ላይ የተዘገበው የሀዲስ ውሸት ነው አይሉም። አይ ነው የቡሃሪ I mean የእነሱ አረዳድ ይለያል ከዋሃብያዎቹ። ይህንን እንዴት ነው የሚረዱት አውቃለሁ። ግን ሀዲስ እንደዚህ የሚል የለም ብለው አይሸመጥጡም። ሀባሾቹ እንደዛ አይሸመጥጡም። ለዛ ነው ቶፊክ
አይ
ለጊዜው ይቆያል።
እሺ።
ቶፊክ ለጊዜው ስለዚህ አላህ እጅ እግር አለው ብለህ ታጸድቃለህ አታጸድቅም?
እኔ አሁን ምሳሌ ስማኝማ አሁን
አላህ እጅ እግር አለው ብለህ ታጸድቃለህ አታጸድቅም?
አጸድቃለሁ።
አላህ እጅና እግር አለው ብለህ ታምናለህ አታምንም ነው ያልኩህ።
አምናለሁ ነው።
አንድ እስቲ ሀባሽ ሆኖ ኡስታዝ አላህ እጅ እግር አለው የሚል አሳየኝ እስቲ።
ምን?
ሀባሽ ሆኖ ሀባሽ ነኝ ብለሃል፣ ሀባሽ ነኝ ብለሃል። ሀባሾች በሞላ አላህ እጅ እግር ባት ፊት አለው የሚለውን አይቀበሉም። አንተ ደግሞ ምንድነህ? ሀባሽ ነኝ አልከኝ። ሀባሾች ደግሞ የሚታወቁት እንደውም ዛት ባለማጽደቅ ነው። ስለዚህ ለምን ትዋሻለህ?
አይ፣ እኔ የዋሸሁ አይደለም።
ሀባሽና ዋሃብያ ልዩነታቸው ምንድን ነው?
ልዩነታቸው
መቼም ሞሊድ ነው አትለኝም። እሺ።
Excellent። እኔ የማውቀው እሱም ብቻ ነው።
በስመ አብ በስመ አብ። ስለዚህ በሞሊድ ብቻ የተለያያችሁት።
ወይ ቀልድ።
ግን እኔ አሁን ምሳ ወደ እናንተ ሃይማኖት ሊመጣ
የእንትናን አስደምጠው በእናትህ፣ የኡስታዝ አቡ
እንካ።
አቡ ማን ነበር?
ስማኝ።
አቡበከር፣ እሱን አስደምጠው።
እኔ አሁን ወደ እናንተ መምጣት ፈልጋለሁ።
አይ ዋሸ። ዋብያ በመዋሸት ነው የሚታወቁት። Actually ሀባሽ አይደለህም አንተ ዋብያ ነህ። የዋብያዎች አካሄድ እች ነች። በውሸት ሁሌም ሀባሾች ወጥ የሆነ አቋም አላቸው፣ ጥርት ያለ አቋም አላቸው። ያንን ወድላቸዋለኝ። ምንም እንኳን ቴዎሎጂያቸው እነሱም የተመታ ቢሆንም ብዙ ስህተቶች ያሉበትና ብዙዎችን አስተምህሮታቸው በመካድ መረጃዎች እንድናይ በማድረግ እንትን ቢሉ ግን አቋማቸው ከዛኛው ጋር ያላቸውን ልዩነት አጥርተው የሚናገሩ ናቸው። አይዋሹም እንደናንተ ማለት ነው። ዋብዮች ግን ሰዎችን ለማምጣት ሰዎችን እንትን ለማለት ወይም በአረብኛ ይደበቃሉ ወይንም ያጭበረብራሉ። ይሄ የዋብዮች style ነው።
አሁን እሺ፣ እኔ የምልህ ወደ እናንተ መምጣት ቢፈልግ ምንድን ነው የምታስተምረኝ?
ቆይ እሱን እናወራለን።
አሁን
በቃ አንዴ
Okay።
ሀባሽ እና anyways በደንብ አስተውሉ። ወደ ዋናው እንትናችን ሜሪ እንትኖችንም እንዳንለቅ በግልጽ እያሳየናቸው ያለ ነው። ምንድን ነው እሱ ስለ አላህ ምን ያህል ያውቃሉ ሙስሊሞች የሚለውንም በዛው maybe ግንዛቤ እየወሰዳችሁ ይመስለኛል። ዝም ብሎ መሳሰቢያን ክርስቲያኖች okay፣ እነሱ ምን ያህል ያውቁታል አምላካቸው ያሉት አካል ምንድን ነው እንዴት ነው የሚለውን awareness እንዲኖራችሁ ነው፣ ግንዛቤ እንዲኖራችሁ ነው። ቀጥልሽ ክርስቲያን።
ቶፊቅ የትኛው እንደሚያምን መጀመሪያ ከዚህ ውስጥ ይንገረንና መለየት እንችላለን።
ውድ ወንድሞችና እህቶች፣
ለምን እስካሁን ስንጠይቀው ምንም ያውቀው ነገር የለም። Even አቂዳውን እንኳን አያውቅም። አህባሽ ይሁን ውሃብያ ይሁን ምን እንደሆነ አያውቅም። አህባሽ ነኝ ብሎ ለአላህ እጅ እግር አለው ላለው ይላል። አያውቅም ይሄንን እንኳን። ስለዚህ አሁን እነዚህን አዳምጣቸው ሁለቱ ኡስታዞች እና አንተ የትኛው ነህ?
ውድ ወንድሞችና እህቶቼ፣ ይህ ሰው የሚለውን አድምጠን እንመለስና ሁለት ያስገረሙኝን ነገሮች አስቀምጣለሁ።
አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ሱብሓነሁ ወተዓላ ባቱን ይገልጣል ሲሉ ለአላህ ሱብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ሱብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥም መሆኑ ነው። ምክንያቱም ባቱን ይገልጣል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀንና። ሁለተኛው ያስገረመኝ ነገር እነዚህ ሰዎች ምንም እንኳ እውነታ ባይኖረውም እኛ የሰለፎች ተከታይ ነን፣ የሰሓባዎች ተከታይ ነን እያሉ ሁሌም ሲያዜሙ እንሰማቸዋለን። የሚገርመው ግን ውድ ወንድሞች እና እህቶቼ፣ እነዚህ ሰዎች የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ ሰሓባዎች የተረጎሙበትን መንገድ ትተው ራሳቸው ያመነጩትን ትርጉም መውሰዳቸው ነው። አልኢማሙ አልሐኪም አልሙስተድረክ ዐለ ሰሒሐይን በተሰኘ ኪታባቸው ቅጽ 2።
አሁን የትኛው ነህ አንተ ቶፊቅ? አላህ ባቱን ይገልጣል ከሚለው ነህ ወይስ አላህ ባት የለውም ከሚሉት ውስጥ ነህ? አላህ ልብስ ለብሷል ከሚሉት ውስጥ ነህ ወይስ አላህ ልብስ አልለበሰም ከሚሉት ውስጥ ነህ? የትኛው ነህ አንተ?
እኔ ከሁለቱም የለውም። እንካ አያስቅም። ስማኝማ፣ እኔ ስለ እስልምና አንድ ማውቀው ታሪክ የለም። አንዲትን